ቶች እንግዲህ እርግብ በስተመጨረሻ ወይዘሮ ሜላት አቃባታለች ማለት ነው። አቃባት እንግዲህ ጉሮሮዋን አንቃ ይዛታለች ማለት ነው። ይቺ አስመሳይ ይሄ ጊዜ የሚደርስ አልመሰላትም ነበር ማለት ነው። በስተመጨረሻ እንግዲህ ጉሮሮዋን በስታ ይዛታለች። ልጃቸውም እንዳልሆነች ደግሞ አቶ መስፍን በምርመራ ማካሄድ አለብኝ ማወቅ አለብኝ ብሎ ነበረ። ምርመራ አድርጎ ደርሶበታል ማለት ነው። እንግዲህ እንደምናያቸው ከሆነ ኖላዊቶች መጨረሻ ላይ ባዩሽም ደግሞ አንቃ ይዛት ነበር ማለት ነው። እሷን ስትይዛት እንግዲህ ደንግጣ እርግብ ሆዬ ከኋላዋም ደግሞ ሜላት እንዳነቀቻት ወይዘሮ ባዩሽ ብቅ እያለች ነበር ማለት ነው። ይሄ ጊዜ ሰው ላይ የማይደርስ ነበር የመሰላት፣ እያንዳንዱ ነገር ግን ደረሰ ማለት ነው። ቤተሰቦቼ ሰው የዘራውን ነው የሚያጭደው። መልካም ነገር ስትሰሩ በልክ መልካም ነገር ይሰጣቸዋል ማለት ነው። በስተመጨረሻ ሜላት እንግዲህ ጠርጥራለች ማለት ነው። እሷ የመሰላት ማንም ሰው አያውቅም እንደዚህማ አልሆንም ብላ ነበር ማለት ነው። በስተመጨረሻ ግን እውነት እውነት ነው ታውቆ እንደዚህ አንጠልጥላታለች እላችኋለሁ ማለት ነው። ተጋለጠች እርግብ እላችኋለሁ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግን አትርሱ። ዛሬ ይዤላችሁ የመጣሁት እንግዲህ ክፍል 87 ነው ማለት ነው። ኖላዊቶችን እርግብ እንግዲህ በስተመጨረሻ እንደዚህ መዋረድ ያለ ማለት ነው። ተዋርዳ እንግዲህ ሰውንም አዋርዳ በስተመጨረሻ ጉሮሮዋን ይዛታለች ማለት ነው። ወይዘሮ ሜላት ባዩሽም ደርሳ ነበር በቦታው ከኋላዋ እየሮጠ ሜሉ እያለቻት ነበር ማለት ነው። ምንድን ነው ምንድን ነው ችግሩ እያለቻት ነበረ። መጨረሻ ላይም እንግዲህ ተጋልጣ አቶ መስፍንም እንግዲህ እያረጋጋትም ነበር ማለት ነው። ይህንንም ሲያደርግ የነበረው እሷ አስመሳይና አረመኔ ስለነበረች ይህ ነገር ደግሞ ዝም ብሎ ስለማይቀመጥ የማይወጣ መስሏት ነበር። ብቻ ግን ወጣ ማለት ነው። አታዋርዴ ማለት ነው። ጋይስዬ እንግዲህ ሀኒቾ በፊት ላይ አልፈልገውም ሁሉንም ነገር ብላ ነበር። አቶ መስፍንም ደግሞ ለምላሴ ስለነገ ምክንያቱም እርግብን ይቅርታ መጠየቅ አለብህ፣ ጠይቀህ ደግሞ እሱንም ደግሞ ለእኔ ስትል ነው ማድረግ ያለብህ። እርግብ እንደዚህ ከሆነች ጥሩ አይመጣምና አንተ እንትን ማለት አለብህ፣ ይቅርታ ማለት አለብህ ብሎት ነበረ። እሱም ደግሞ እሺ በቃ እላታለሁ በማለት እግሯም ስር ተንበርክኬ ያንተን ምክር እሰማለሁ፣ ምንም ችግር የለም ይቅርታ ጠይቃታለሁ ደግሞ ለመጠየቅ ብሎ ነበር ማለት ነው። ውድ ቤተሰቦቼ እና ይቅርታ ጠይቋታል ማለት ነው። ይሄ እንደዚህ የሆነበት ምክንያት ምንድን ነው? አቶ እርግብ ውድ ቤተሰቦቼ እሷን በፍቅር ይዘን እያንዳንዱ ነገር መድረስ አለብን ብሎ ነበር ማለት ነው መስፍንም። አሁን ግን ነገሮች ሜሉ ሳታቅ እያንዳንዷ ነገር ሂዶበታል ማለት ነው። እሱም ደግሞ እንደዛ ያደረገበት መንስኤ ምንድን ነው? ማንም ሳያውቅበት አቶ መስፍን እርግብን ሀናን አስመርምሮ ልጁ ሀና ናት ወይስ ደግሞ እርግብ ናት የሚለውን ደርሶበታል ማለት ነው። ወይዘሮ ሜላት ግን አሁን ላይ እየነቃች መጣች። እያንዳንዱ ነገር የምሰራቸውን ነገሮች እየጠረጠረች መጣች ማለት ነው። እርግብ እንግዲህ እንደምናውቃት በሰው ሕይወት የምትቀልድና በሰው እንትን የምትጫወት ነበረ። ግን በስተመጨረሻ እየተንበረከከ ትገኛለች ማለት ነው። ውድ ቤተሰቦቼ ሰው የዘራውን ነው ትዕግስት ካረጋቸው አንድ ነገር ላይ ማለት ነው። በስተመጨረሻ ትዕግስትን ጠብቆ ጊዜ ይመጣል ማለት ነው። ውድ ቤተሰቦቼ ማለት ነው። ይቺ የተረገመች እርግማናም እንግዲህ የማይደርስ መስሏት ይደርሳል። ሁሉም ነገር ደርሷል ማለት ነው። ሀንዬ እንግዲህ ሚስኪን ናት ታውቃላችሁ፣ ደርባባ እንደመሆኗ ከዚህም በፊት ወይዘሮ አስቴር ሀና ናት ልጃችን እንጂ እርግብ ምኗም ልጅ አይመስልም እያለች ነበረ። እሷ ለፍልፋ ነበር ድሮም ማለት ነው። አሁንም ደግሞ ተናግራለች። ውድ ቤተሰቦቼ እሷ እንጂ ልጃችን ይቺ አይደለችም። ስለዚህ አርፋ ትቀመጥ፣ በልጆቼ የሚገባ ማንንም አላስገባም ብላ ነበር ማለት ነው። ወይዘሮ እንትና ሜላት ማለት ነው። በእርግብ የመጣብኝ ሰው ባይኔ የመጣ ነው ብላ ተናግራለች። እና እርግብን ልትናገሯት ወይም ልታስከፏት አልፈልግም ብላ ነበር ከዚህ በፊት ግን እነሱ እሷንም እርግብን ትቀመጥ ብለው ዝም ብለው ነበር። አሁን ላይ ግን የማይቀር ነገር በስተመጨረሻ እንግዲህ ወርቃለች ማለት ነው ከፈተናው። ሀኒም የጸጉር ላሙና ከአቶ መስፍን ጋራ፣ መስፍን ግን መልካም ሰው ነው፣ በጣም መልካም ሰው የሆነ ነው ማለት ነው። ምክንያቱም እሱ ነው እንደዚህ ያደረገው guys ማለት ነው። ይህ ሁሉ ትግል እያደረገ ያለው ለሀንዬ ብሎ ነው ማለት ነው። ሀና ይቺ አረም እንግዲህ እርግብ ናት አረመኔቱ። ሀናዬ ደግሞ በጣም ምስኪን ልጅ ናት እንደምታውቋት። ግን በስተመጨረሻ እያንዳንዱ ነገር ማለት ነው ወርቆ አይወርቅም፣ ሰው የዘራውን ነው የሚያሄደው እና በሚቀጥለው ደግሞ እንግዲህ ምን እንደሚያሳየን አላቅም። ይህንን ምርመራ ያደረጉት መስፍንና እርግብ ቢሆኑም ማንች sorry ሀና ቢሆኑም ማንም ያወቀ የለም። የሚያውቀው ምላሴ ያውቃል፣ ነግሮታል ማለት ነው። ምክንያቱም እንትና ማስከፋትና እንትን ማለት የለብህም፣ በፍቅር ያዛት። እያንዳንዱ ነገር እኔ እስከማውቀው ድረስ የወይዘሮ ሀና ጉዳይ እንትን እስከሚል ድረስ አንተ ደግሞ ትዕግስት አድርገህ እሷን በፍቅር ማናገር አለብህ እያለው ነበር ማለት ነው ምላሴን አባቱ። እሱም ደግሞ እሺ አባዬ እንደዛ ከሆነ ምንም ችግር የለም፣ እኔ እያንዳንዱ ነገር አስተካክላለሁ፣ አንተ ግራ እንዳይገባህ እንጂ አባቴ ብሎ ነግሮታል ማለት ነው። ይህን ያደረገችውም ደግሞ እርግብ ተገዳ ስለሆነ እሷ ወደ እስር ቤት ነው የምትሄደው። ባዩሽም እንደዛው እጅ ትሰጣለች። ከዚህ በኋላ ይቺ የተረገመች አረመኔ ማለት ነው። እንግዲህ እሷ ናት እንደዚህ እየገፋፋች እሷ በዚህ በሁሉም ነገር ይህን ሁሉ እንትን እያመጣች እንትን የምትልብን እሷ እንጂ ሌላ ሰው ማንም የለም። ውድ ቤተሰቦቼ ማለት ነው። የተረገመች እርግማናም ስለሆነች ማለት ነው። ሁላችሁም እየገባችሁ share እና like subscribe በማድረግ ቤታችንን ተቀላቀሉት ማለት ነው። እንግዲህ ኖላዊቶች ግራ እያጋቡን አለን እንዲያለን ማለት ነው። ውድ ቤተሰቦቼ በነገራችን ላይ የሰው ልጅ የዘራ ነው የሚያጭደው እንደነገርኳችሁ ማለት ነው። ይቺ የተረገመችና አረመኔ ተንከሲስ በስተመጨረሻ እንግዲህ እንደምታዩት እንደዚህ ሆናለች። እነሱ የመሰላቸው ይኸው ይችኛይቱንም ልጅ ገደል ከተተቻት። አሁን እርግብ ወደ እስር ቤት ነው የምትሄደው። ምክንያቱም እርግብም ደግሞ ከዚህ በፊት ታስታውሳችሁ ወይዘሮ ሜላት ያስቀመጠችው የቤት የገዛችበት የልጆቿ የምላሴንና የሰላም ወረቀት ነበር ማለት ነው የተፈራረመችበት። እሱን ከዚህ በፊትም አይተው ነበር እርግብና እሱን ደግሞ ዛሬ ላይ አውጥታ እያየች አጋጣሚ ሆኖ ሜላት ደርሳባት እንግዲህ በዛ ነው ያነቀቻት። ከዛ ጠረጠረቻት ማለት ነው። ልጇ እንዳልሆነች 100% አወቀች ማለት ነው። ውድ ቤተሰቦቼ እና ሜሉካ የሚያመልጣት ነገር የለም። የሰው ልጅ ደግሞ ያመልጠዋል እንዴ ተብሎ እንትን ይባል ነበር። ግን እሷ ስታጭበረብር እስከ ዛሬ ድረስ ሜላትን እንግዲህ ልጅ እኔ ነኝ ልጅሽ እያለች አታላታለች። ብዙ ነገር አድርጋለች። እርግብ ታውቃላችሁ፣ አብሶ በሀና ላይ በጣም ብዙ ብዙ ነገርን ሴራዎችን አድርጋ ነበር። ሀና ፎቶ እንዳላትም ደግሞ አባቷ እንደሚያመጣ 100% አቀናል ማለት ነው። እሱም ደግሞ አመጣለሁ፣ ምንም ችግር የለም፣ ለልጄም አልሆነው የለም፣ ከየትም ከየትም ብዬ አመጣለሁ ለሀኒቾ ብሎ ነበር ማለት ነው። ስለዚህ አሁን በስተመጨረሻ ግን ፎቶ መጥቷል ማለት ነው። እርግብን መጨረሻ እሱን ስታቅ እንግዲህ ወይዘሮ ሜላት ግራ ገባት ማለት ነው። እና እንደዛ ነው እላቸዋለሁኝ ውድ ቤተሰቦቼ። እንግዲህ ሁሉም ነገር እያበቃና እንትን እያለ ይገኛል ማለት ነው ውድ ቤተሰቦቼ ማለት ነው። በስተመጨረሻ የእጇን አገኘ። ወይዘሮ ባዩሽ እንግዲህ የምትፈልገው ነገር ይሄ ነበረ። እርግብ የሷ ልጅ አይደለችም፣ ምኗም አይደለችም በነገራችን ላይ ለእርግብ ማለት ነው። እሷም አስገድዳት ብር አይታ የእርግብ ቤተሰቦች እንዳልሆኑም ደግሞ በተደጋጋሚ ጊዜ ለተምቹ ነግረዋለች። ተምቹ እዛ ቤትም የገባው ለማረጋገጥ ነበር፣ ግን እሱ ጨለል ብሏል፣ ወደ ሌላ ነገር ተቀይሯል ማለት ነው። ውድ family ዎቼ፣ ምክንያቱም እዛ ስታወራው የነበረው ስለ ሀና ነው። እሱ ደግሞ ስለ ሀና የሚያወራው አይፈልግም ማለት ነው። ተምቹ እዛ ቤት ቢሄድም ለማጣራት ነው እንጂ ለሌላ ነገር አልነበረም። እሷን በፍቅር ያፈቀረ መስሎ ተጠግቶ አሁን ላይ ግን ከዛም አልፎ የሀና አባት ወደነ ሰላም ቤት አቅንቷል ማለት ነው። የሰላምም ጓደኞች እንግዲህ እነሱ ጋር እየተቀላቀሉ ነው። እርግብ መጨረሻ ላይ ሰላምም ደግሞ አንድ ነገር ካገኘውብሽ እመኚኝ እገልሻለሁኝ ብላት ነበር ማለት ነው። አሁንም እንግዲህ ትገላታለች አትገላትም የሚለውን እያየን እንገኛለን ማለት ነው። ወይዘሪት ሀኒ በስተመጨረሻ እድሏን አግኝታለች ማለት ነው። እሷም ደግሞ ጊዜ ጠብቆ በተስፋ ከጠበቅኩት የኔ የሆነ ነገር ይመለስልኛል ብላት ነበር ማለት ነው። እሷም ደግሞ እንዲህ ብትይም ማንም ሊያምንሽ አይችልም፣ ህይወትሽን በሙሉ መስቅልቅል አድርገዋለሁ ብላ ነበር ማለት ነው እርግብ። አሁን ግን በስተመጨረሻ የእሷ የራሷ ህይወት መንቅርቅር ሊል ነው ማለት ነው። ውድ ቤተሰብ እርግብ እንግዲህ ረግባ ትቅርና ታወቀባ ሁሉም ነገር like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ bye bye ውዶች።